ህይወት ግራ ነች።
እስር ቤት ያሉት እንደ ቀላል ይኸው 2 ዓመት ከዛም በላይ ሊሆናቸው ነው። ካለብን ችግር ኢቃማ
ሰሚ ያጣው ጥሪ፣ ምላሽ ያልተሰጠው፣ ዞር ብሎ ያልታየ ሳምንታት
አላህ ሆይ፣ ችግሮቼን አንተ ነህ
እኔን ይከፋኛል።
እየተመታን ነው፣ እየተደበደብን ነው። ይፍረድ፣ share።
لك الحمد ربي ይድረስ ገለታ።
በመጀመሪያ ደረጃ የሃይማኖት አባት ትርጉሙ ሊገባኝ አልቻለም። በሀገር ውስጥም ይሁን
Anaani lammii koo anaani.
አንድ ነገር ቤታችን እስከሚደርስ ነው እንደምንጠብቀው? ሁሉም እኮ ያገባናል ሊል ይገባል። የኛ ሀገር እኮ ናቸው። ሀገራችን ደማ
Abdii hin muratin, Rabbiin inni
አያላየች ጉዷ እሱን የወለደች፣ አያልሰማች የሷን የት እንደወደቀች ቀርቷል ከበረሃው የልጅ።
ህይወት ግራ ነች። የምትፈልገውን ትወስድብሃለች፣ የማትፈልገውን ትሰጥሃለች። ያኔ ተስፋ ትቆርጣለህ። እሱ ሊሆን አይገባም። የዛሬን ሳይሆን የነገን ቀን ጠብቀው። አሁን ያለህበትን እንጂ የመጪውን ስለማታውቀው።
የመንግስት ያለ ይፍረድ፣ የተዋህዶ ሕዝብ ይፍረድ፣ የተዋህዶ ሕዝብ ይፍረድ። እየተመታን ነው፣ እየተደበደብን ነው። ይፍረድ። Share አድርጉት፣ share አድርጉት። የኢትዮጵያ ኦርቶዶክስ ተዋህዶ የቤተክርስቲያን ልጆች።
አላህ ሆይ፣ ችግሮቼን አንተ ነህ የምታቀለው፣ አንተ ነህ የምታግራራው። ፍላጎቴንም እውን አርግልኝ፣ ኸይር ያለውን ነገር ወፍቀኝ።
አሰላሙ አለይኩም ወረህመቱላህ ወበረካቱ። የታፈነ ጩኸት፣ የታፈነ ጩኸት፣ ሰሚ ያጣው ጥሪ፣ ምላሽ ያልተሰጠው፣ ዞር ብሎ ያልታየ፣ ሳምንታት ተቆጥረው ወራቶችም ሄደው ለዓመታት የቆየ፣ ያ የእስር ቤቱ ጉድ ቢወራ የማያልቀው እንዲህ እንደ ቀላል ወገኔን ጨረሰው። የታፈነው ጩኸት፣ ሰሚ ያጣው ጥሪ፣ የሰውን አውሬነት የሰውን ክፉነት ስንቱን የታዘበው ይመስክር ፈጣሪ። ምንም በማያውቁት ሕፃናት ሲያለቅሱ፣ በብርድ በሙቀቱ አብረው ሲታመሱ፣ እናት አይኗ እያየ ልጇ እጇ ላይ ሲሞት፣ ነፍስ ውጪ ነፍስ ግቢ ወንድሜ ሲያቃትት፣ ሬሳ ታቅፈው ቀናት ሲያስቆጥሩ የእኛስ መቼ ይሆን ብለው ሲሸበሩ፣ አንድ ቂጣ በልተው ላስቲክ አሸርጠው ከቀዝቃዛ ወለል መሬት ላይ ተኝተው፣ ብቻ ብቻ ምን እላለው ቃሌን ቃል አንሶታል። ልብስ ደራርቤ ውስጤን ግን በርዶታል። ጠግቤ በልቼም ሆዴን ርቦታል። ብቻ ግን አለሁኝ ሳያመኝ ታምሜ፣ ሳልተኛ እያለምኩኝ ስቃዥ በቁሜ። ያ የእስር ቤቱ ጉድ ሰሚ ያጣው ጩኸት ለእኔ እያስተጋባ ውስጤን ነሳው ረፍት። ያችን እናት አሰብኩ ያም አባት ትዝ አለኝ፣ የልጁን መምጫ ቀን ሲጠባበቅ ታየኝ። ድረሱ ሲባሉ ቀድሞ እንዳልደረሱ ዛሬ አስታዋሽ ጠፍቶ በእስር ቤት ተረሱ። ሰሚ ያጣው ጩኸት ግን እኮ ይሰማል፣ መስማት ያልፈለገ ጆሮ ዳባ ይላል። አውቆ የተኛ ሰው ቢጠሩት አይሰማም ሆነና ነገሩ፣ ህመምተኞች ቀርተው ጤነኞች ተጠሩ። ብቻ ብቻ ቃል የለኝም ቃሌን ቃል አንሶታል፣ ውስጤ ተረባብሾ ሰላም ርቆታል። ለታፈነው ጩኸት ሰሚ ላጣው ጥሪ ስንቱን የታዘበው ይመስክር ፈጣሪ።
አለው። ይሄ መልእክቴ በመጀመሪያ ደረጃ የሃይማኖት አባት የተባላችሁት ለእናንተ፣ ሲቀጥል ደግሞ ፖለቲካ ውስጥ ለተቀመጣችሁ ሰዎች፣ በመጀመሪያ ደረጃ የሃይማኖት አባት ትርጉሙ ሊገባኝ አልቻለም። በሀገር ውስጥም ይሁን በውጭ ስደት ላይ፣ በተለይ እዚህ ሀገር ላይ ሳውዲ አረቢያ ውስጥ ካለብን ጫናና ካለብን ስቃይ አንጻር እናት ለልጇ ጡቷ ደርቆባት መታጠቢያ አጥታ ልጅ ሲሞት፣ አንድ ፍሬ ልጅ ምንም የማያውቅ ሕፃን ልጅ በረሃብ እስር ቤት ውስጥ አመት ከምናምን ሲሰቃይ ይህንን ግፍ ያየ የሃይማኖት አባት ምንድን ነው ከዚህ በላይ የሚመጣ ግፍ ነገር ምን ይመጣል ብላችሁ ነው የምታስቡት? ይህኛውንስ ነገር ሰምታችሁ አይታችሁ ማለፋችሁና ዝምታችሁን ሰብራችሁ የተቀመጣችሁት የሃይማኖት አባቶች የትኛውን ግፍ ነው የምታስቆሙት? እናንተ የትኛውን በላ ነው እንግዲህ እናንተ ልታስቆሙት የምትችሉት? በጣም ነው ያዘንኩት። በእውነት ነው የምለው። በጣም የትኛውም እምነት ውስጥ ያላችሁ ሰዎች ሲቀጥል ፖለቲከኞች በፈለገ ሰዓት ተነስታችሁ የምትሰጡት መግለጫ ዛሬ ከመጣብን ችግርና በላይ የበለጠ እናንተ በፈለጋችሁ ሰዓት የሆነ ነገር ሲመቻችላችሁ የምታስታውሱን፣ ስትፈልጉ የምትረሱን በጣም ነው የሚገርመው። በጣም የሚያሳዝን እንትን በእውነት ካለብን በላይ ይልቅ እዚህ ሀገር ከምንጎዳ ይልቅ እናንተ በዛ መንገድ ውስጥ እየወጣችሁ የምትሰጡት መግለጫ የበለጠ ውስጣችንን እየሰበረው ነው። በጣም እየተጎዳንበት ያለው ያ ነው። ምክንያቱም ወደ መጨረሻው ውሳኔ ውስጥ መች እንደምትገቡ ግራ ገብቶኛል። በእርግጥ እርግጠኛ ሆኜ እነግራችኋለሁ። መቼም ከዚህ በኋላ ስደት የለም ብላችሁ አትነግሩንም። እስከ ዛሬም እያወራችሁ ነው። መምጣቱ አይቀርም። የዛኔ አዲስ ሰው ለማስገባት ወንበር ላይ ትሰበሰባላችሁ፣ ጠረጴዛ ላይ ያ የዛኔ ቁጭ ብለህ ትወያያለህ። ሆኖም ግን ዛሬ እስረኛ 2 ዓመት ቆይቶ እሱንም ለማስገባት ሲፈለግ እየቆመ ምክንያት እየተሰጠው በተለያየ ነገር ወገን እየሞተ እየተሰቃየ በረሃብም በተለያየ ነገር መች ነው የምትደርሱልን? መች ነው መፍትሄ የምትሰጡን? ዛሬ እነሱን ለማስገባት የምትደራደሩት መንገድ እነሱን ስታስገቡ ደግሞ ውጭ ያለው እንደሚገባ ይሄን አታውቁም። እርግጠኛ አይደላችሁም? ይሄን እኛ እናረጋግጥላችኋል። ምክንያቱም በቦታ ያለ ነው እየተበደለን ያለ ነው እኛ ስለሆነ። አንዲት ነገር ልንገራችሁ ስለ ራሴ። ካሰራዬ ጋር ነው የምሰራው። መኖሪያ ፈቃዴን እያደሰልኝ አይደለም፣ ከሱ ጋር ነው ያለሁት። አድስልኝ ብዬ ስጠይቀው የዚህ ሀገር መንግስት እናንተን አይፈልጋችሁ። ጠይብ እናንተ መንግስት የማይፈልጋችሁ ከሆነ እኔም ደግሞ መሄድ እፈልጋለሁ፣ አሳፍረኝ። ሊያሳፍረኝ አልቻለም። ይሄ የኔ ብቻ ችግር አይደለም። እያንዳንዷ ቤት እያንዳንዷ ኢትዮጵያን ችግር ውስጥ ነው ያለችው በውጭ። ስለዚህ ያንን ስትጨርሱ ደግሞ እኛ እንገባለን ማለት ነው። ስለዚህ መች ነው መፍትሄ የምትሰጡን? ቁርጥ ያለ ነገር ይሄ አፋችሁን እጃችን የተሳሰረበት ምክንያት ምን አለ? ሰላም አለይኩም። በእውነት ደከመኝ፣ በጣም ሰለቸኝ። ሁሉም ነገር ከአቅሜ በላይ ነው። በእውነት ነው የምላችሁ። ምን እያደረግኩ እንደሆነ ራሱ ግራ ገብቶኛል። እጅግ በጣም ከምላችሁ በላይ በህይወት የአንድ ቀንም እንደዚህ አይነት ነገር ይሰማኛል ብዬ አስቤ አላቅም። ምንም ያህል ችግር ቢኖርብኝ ማለት ነው። በሰው ሀገር ላይ ግን ስንሆን ግን ከባድ እጅግ በጣም ከምላችሁ በላይ ሰው ሰርቶ ደክሞ ላደረገው ለሆነው ነገር ምስጋና ይገባዋል። ምንም ያህል ችግር ቢኖርብን ምንም አይነት ነገር እኔ አንድ ነገር ልንገራችሁ፣ አረብ ሀገር ያለ ሰው ከአቅሙ በላይ ካልሆነ በስተቀር ሰው አያስቸግርም። እርግጠኛ ሆኜ እነግራችኋለሁ። ሆኖም ግን መች ነው ፍትህ የምናገኘው? እኛ እስር ቤት ያሉት እንደ ቀላል ይኸው 2 ዓመት ከዛም በላይ ሊሆናቸው ነው። ካለብን ችግር ኢቃማ ይዘን መስራት አልቻለም። የምንፈልገውን ጥያቄ መልስ ልናገኝ አንችልም። እሺ ወዴት እንሄድ? መፍትሄው ከየት ነው የምናመጣው? ከየት ነው የምናገኘው? በጣም እኮ ነው ግራ የሚያጋባው። ይህን ያለ የሰው ልጅ በህይወት እያለ ስንት ነገር የሚያለም ሰው በዚህ ሀገር ላይ ብዙ ነገር እያየን ነው። ብዙ ነገር ቅስም የሚሰብር ሞራል የሚነካ ነገር ብዙ ነገሮች ከኛ ብዙ ነገር እኮ ይጠበቃል። እንኳን ለኛ አይደለም ለሀገራችን የምንተርፍ ሰው ነን። እሱን ደግሞ ሁላችሁም ታውቃላችሁ። እያንዳንድ ተነስተህ በአረብ ሀገር ትፈነጫለህ፣ ትነግድበታለህ፣ የምትፈልገውን ትለፈልፋለህ። ችግር ሲመጣ የሚደርሰው የአረብ ሀገር ሰው ነው። ችግር ግን በእነሱ ላይ ግን ሲመጣ ግን የሚደርስላቸው ሰው የለም። ለምን? ይህ ሁሉ ምን አደረግናችሁ? ምን ብንበድላችሁ ነው ይሄን ያህል? ዛሬ 100 ሚሊዮን 1 ሚሊዮን ዲያስፖራ ይገባል ሲባል ከኤርላይንሱ አንስቶ እያንዳንድ በነፃ ወስዳለሁ እንዲህ ስላለ ያላላችሁት ነገር የለም። ያን ስትናገሩ እነሱ መግባታቸው ደስ ይለኛል። ምክንያቱም የምትጠቀመው ዞሮ ዞሮ ሀገራችን ነች። ሀገራችን ካለችበት ችግር አንጻር እኮ ያለንን ነገር እኮ ወደኋላ አድርገን እኮ ችግሮቻችንን አፍነን ይዘን እኮ ስለ ሀገራችን ስንሟገት ስንጮህ ነበር። ከዛሬ ነገር ግን ይህን ነገርም አድርገን ደግሞ መች ነው ለእኛ እሺ መፍትሄ የምናገኘው? መች ነው እኛ ነፃነታችን የሚታወጅልን? የጠየቅነው ጥያቄ የሚመለስልን መች ነው? በእስር ቤት ወገኖቻችን እየተጎዱ ነው። በውጪ ሰርተን በሰላም መግባት አልቻልንም። የሰቀቀን ህይወት ውስጥ ነው ያለነው። መች ነው ለእኛ መፍትሄ የምናገኘው? መች ነው የምትሰጡን እንደ ሀገር? መች ነው ወደ በሰላም መንገድ ውስጥ የምንኖርበት ቀን ናፈቀኝ፣ ደከመኝ። አሁንም በእውነት ነው የምላችሁ በጣም ግራ ነው የገባኝ።
ሰላሙ አለይኩም። ይህን ቪዲዮ ይመለከተኛል የሚል ሁሉ እባካችሁን share በማድረግ ተባበሩን። በአሁኑ ሰዓት ላይ ምንጣፍ ተነጥፎ ዲያስፖራዎች እየተቀበሏቸው የሚገኝበት ሰዓት ላይ ነው። አረብ ሀገር ታስረው የሚገኙ አመታትን ያስቆጠሩ በብርድ በስቃይ በረሃብ እየተሰቃዩ ያሉ ሰዎች ግን ማንም ዘወር ብሎ ያያቸው የለም። የአረብ ሀገር ሰው ማለት እኮ አዛኝ፣ ለቸገረው ደራሽ፣ ላዘነ እንባ አፍሳሽ ነው። ምን ነው የዚህ ችግር አልታያላችሁ? ምን ነው ለነሱ ምንጣፍ ሲነጠፍላቸው አረብ ሀገር ለሚገኙ እስር ላይ ለሚገኙ ትንሽ እንኳን ትንሽ ቦታ በተሰጣቸው። አሁን ላይ ያለው ብርድ አረብ ሀገር የተለያዩ ዓለማት የሚኖሩ ህዝብ ብርዱን እንኳን ቢያንስ እናውቀዋለን። ተቀምጠን እንኳን ጃኬት ካለበስን የሙቀት ማሞቂያ ካልከፈትን በጣም አሰቃቂ የሆነ ብርድ ላይ ነው ያሉት ወንድሞቻችን እህቶቻችን በእንደዚህ ሁኔታ ላይ ነው እስር ቤት የሚገኙት። እባካችሁ ሁላችንም ድምፅ እንሆናቸው፣ እንጩህላቸው። አንድ ነገር ቤታችን እስከሚደርስ ነው እንደምንጠብቀው? ሁሉም እኮ ያገባናል ሊል ይገባን። የኛ ሀገር እኮ ናቸው። ሀገራችን ደማችን እኮ ናቸው። ህዝባችን እኮ ናቸው። ወላሂ ትናንትና ወዲያ ቪዲዮ ገብቶ እያሳየን በጣም አሰቃቂ ሁኔታ ነው።
Abdii hin muratin. Rabbiin inni du'aa keessaa jiraa baasu, inni jiraa keessaa du'aa baasu, kaayyoo kee galmaan siif gaha. Hawwii kee kan abjuu sitti fakkaate dhugaa siif taasisa. Akkamitti abdii muratta osoo Rabbiin akkas jedhu, walaa tay'asuu min rawxillaa, rahmata Rabbii keessanii irraa abdii hin muratinaa osoo inni jedhu? Rabbiin waan ati ammatti barbaadde khayriidhaaf yoo ta'e malee boodarra si jalaa hin aansu. Waan ati barbaadde kan inni si dhorgatu yoo khayriidhaaf ta'e malee sin dhorkatu. Akkasitti hubadhu.
Anaani lammii koo, anaani qomoo koo, warri rakkachaa jirtan Suuditti hidhamtanii, qabsoo jireenyatiif warri biyyaa baatan jireenya gattanii, warri nu dhalchanis garaadha jabaatan nuu didan dirmachuu, lammiin biyya ormas garaadha jabaattee nu godhatuu diddeen michuu, kaayyoof manaa baanee otuu galman gahin qarxam gootee nu nyaatte gaafichuu. Rakkorraa baqannee rakkoon simatamne, rakkannee baqanne rakkamnee argamne, nyaataa fi dhugaatii irraa waa akkatamne, dandamachuu dadhabnee duuneetu argamne, kafanas ni dhabne feestaaliin maramne, awwaalchas ni dhabne baafamnee gatamne. Yakka keenya wallaallee balleessan keenya maali? Ga'e nuun jedhi gooftaa koo, imimmaan keenya laali. Waan turuu fakkaata malee barri buleetuma darba. Abshiir rakkataa koo.